ሰላም ክቡራን ተመልካቾቻችን፣ እንዴት ናችሁ? በዛሬው ቆይታችን የደራሲ ኃይለ መለኮት መዋዕል ሕይወትና ሥራዎቹን በሁለት ክፍል አሰናድተን የምናቀርብ ይሆናል። ክፍል አንድ እነሆ። መልካም ቆይታ። ደራሲ ኃይለ መለኮት መዋዕል ሰኔ 16 ቀን 1943 ዓ.ም ሰሜን ሸዋ ይፋትና ጥሙጋ አውራጃ ገምዛ ወረዳ ማጀቴ ከተማ ደይ ምድር ተወለደ። አባቱ አቶ መዋዕል መሐሪ በፖስታና ቴሌግራፍ ሚኒስቴር በኋላም ቴሌኮሙኒኬሽን መስሪያ ቤት ስር በስልከኝነት ሲሰሩ ነበር። እናቱን ወይዘሮ ሙላቱ ሀብተ ሚካኤልን ያገቧቸው። ወላጆቹ ገና በልጅነቱ በመለያየታቸው እነዚያን ዓመታት ያሳለፈው መሶቢት ሚካኤል ይኖር ከነበረው አርሶ አደር አጎቱና ማጀቴ ከነበሩት አያቶቹ ዘንድ ነው። አባቱ ከካራ ቆሬ ወደ ኮምቦልቻ ተዘዋውረውና ገና ኑሯቸው ባለመደላደሉ ልጃቸውን በወቅቱ መውሰድ አልቻሉም ነበር። የኋላ የኋላ ግን ወሰዱትና ቅዱስ ገብርኤል ቤተ ክርስቲያን ፊደል ቆጥሮ ዳዊት ደገመ። ወዲያው ኮምቦልቻ ከተማ ዘመናዊ ትምህርት ቤት ስለተከፈተ የቤተ ክህነት ትምህርቱን አቋርጦ ዘመናዊ ትምህርት ቤት ገባ። የልጅነት ሕይወቴ በዚያን ጊዜዋ ኮምቦልቻ ከተማና በዙሪያ ባለው ተፈጥሮና ሕዝብ በቦርከናና በርበሬ ወንዝ ትዝታዎች የተሞላ ነው ይላል ኃይለ መለኮት። ኮምቦልቻ እስከ አራተኛ ክፍል እንደተማረ ከአባቱ ጋር ወደ ኤርትራ ሄደ። በዚያን ዘመን ኤርትራ ውስጥ ትምህርት የሚሰጠው በትግርኛ ስለነበር ለቋንቋው ባዕድ የሆነው ኃይለ መለኮት ትምህርት ቤት መግባት አልቻለም ነበር። አንድ ዓመት ያህል ገጠር ከእህት ወንድሞቹና ዘመዶቹ ጋር እንደቆየ ትግርኛን አሳምሮ መስማትና መናገር ቻለ። አስመራ ሐዲሽ አዲ ሰፈር የሚኖሩት የአባቱ ታላቅ እህት ወይዘሮ ማመት መሐሪ እሳቸው ዘንድ ተቀምጦ እንዲማር ስለፈቀዱ ከአምስተኛ እስከ ስምንተኛ ክፍል አክሪያ ሁለተኛ ደረጃን ልዑል መኮንን ኃይለ ሥላሴ መታሰቢያ ትምህርት ቤት ተማረ። የሰባተኛ ክፍል ተማሪ በነበርኩበት ጊዜ የሥነ ጽሑፍ ዝንባሌ የነበራቸው የአማርኛ ቋንቋ መምህሬ ስለ ንባብ ጥቅም በሰጡኝ ምክርና ጮርቃ ጽሑፎቼን እያነበቡ ባደረጉልኝ ማበረታታት ምንጊዜም አልረሳቸውም በማለት ያመሰግናቸዋል ኃይለ መለኮት። በእኒያ ዓመታት ለክፍል ውስጥ በአማርኛ ከክፍል ውጭ በትግርኛ የጻፋቸውን ግጥሞችና ዙሩ ጽሑፎች የቤተ ክህነት ትምህርት ለነበራቸው አባቱ ስለሚያነብላቸው ያደንቁለት ነበር። ወደ ቀጣዩ ትምህርት እርከን ያልገባው ኃይለ መለኮት የገጠር ነዋሪ አባቱን በልዩ ልዩ ሥራ እየረዳ ከቆየ በኋላ በሕፃንነቱ የተለያቸውን እናቱን ለማግኘት ወደ አዲስ አበባ ለመሄድ ወሰነ። በአካል ለይቶ የማያስታውሳቸው እናቱን ፍለጋ ወደ አዲስ አበባ ሲጓዝ አባቱ የሰጡት የቀድሞ ጓደኛቸውን አድራሻ ብቻ ነበር። በሰውየው አማካኝነት ወላጅ እናቱን ፊት በር ቀድሞ ቄራ ሰፈር አገኛቸው። ከጥቂት ወራት በስተቀር እናቱ ዘንድ መኖር ባለመቻሉ ቅኗ ደጓና ሩሩሃ እያለ ወደሚጠራቸው አክስቱ የሺ ተፈራ ቤት ገባ። በ1962 ዓ.ም. አዲስ አበባ ተክለ ሃይማኖት ቤተ ክርስቲያን አቅራቢያ በሚገኘው በዓለም ማያ የግል በኋላም የሕዝብ ትምህርት ቤት በቀጥታ መምህርነት ያለ ስልጠና ተቀጥሮ እስከ 1969 ዓ.ም ሰራ። የንባብ ልምዱን ያዳበረው ለዓመታት ባነበበበት በሕዝብ ቤተ መጻሕፍት ወመዘክር የታተሙትንም ሆነ ገና ያልታተሙትን መጻሕፍት በከፊልም ሆነ ከሞላ ጎደል እዛ ቤተ መጻሕፍት ውስጥ እንደጻፋቸው ይገልጻል። እንኳንስ ለንባብ ተቀምጬ ገና ወደ ግቢው ስገባ ልዩ የመንፈስ ደስታ ይሰማኛል። ሆኖም ያ በእጽዋት ተውቦ የኖረው ግርማ ሞገሳም ግቢ ከሞላ ጎደል ነበር ሆኗል በማለት የወመዘክር ትዝታውን ያወሳል ኃይለ መለኮት። በግል ትምህርት ቤቶች ውስጥ ተቀጥረው በሚሰሩ መምህራንና ሰራተኞች ላይ ይፈጸም የነበረውን ከፍተኛ የአእምሮና የጉልበት ብዝበዛ ለመከላከልና ለመቋቋም ሲባል በ1965 ዓ.ም የግል ትምህርት ቤት መምህራን ሰራተኞች አንድነት ማህበር በተመሰረተ በአራተኛ ወር ኃይለ መለኮት የማህበሩ አባል ሆነ። አጋጣሚ ሆኖ የማህበሩ ሊቀመንበርና ዋና ጸሐፊ ስራቸውን በመልቀቃቸው እነርሱን ለመተካት በተካሄደው ምርጫ የማህበሩ ፕሬዝዳንት እንዲሆን ተመረጠ። ሁኔታውን ሲገልጸው ከተመረጥ ሁለት አንስቶ እስከ ታሰርኩበት ዕለት ድረስ እልህ አስጨራሽና ወኔ ገንቢ ትግል አድርጌያለሁ። መምህራንና ሰራተኞቹ ትግላቸው እንዲሳካ ያላሰለሰ ጥረትና ተጋድሎ በማድረጋቸው የማታ ማታ ትግሉ በከፊል ተሳክቶ ነበር። እኔን በሚመለከት ግን በእኒያ የትግል ዓመታት ያገኘሁት የሕይወት ተሞክሮና ያነበብኳቸው መጽሐፍት የርዕዮተ ዓለም ይዘትና አቅጣጫ እጅግ የተለየ በመሆኑ የአመለካከቴ መንገድ ተቀየረ ይላል ደራሲ ኃይለ መለኮት። የመምህራኑ ማህበር የኢትዮጵያ ሰራተኞች አንድነት ማህበር አባል ስለነበር የሰራተኛ ድምፅ በተባለው ጋዜጣ ላይ በስሙና በብዕር ስም ስለ ሰራተኞች አስቸጋሪ ሕይወትና ኑሮ መጻፍ ጀመረ። የግል ትምህርት ቤት መምህራንና የሰራተኞችን ማህበር ለማጠናከርና ትግሉንም ለማፋፋም መምህር ይናገር በሚል ርዕስ ይዘጋጅ በነበረው የቅስቀሳና የሥነ ጽሑፍ መጽሔት ላይ በምክትል አዘጋጅነትና አርታይነት ይሳተፍ ነበር። ከዕለታት ወደ ዕለታት እየፋመና እየጋመ የመጣው የኢትዮጵያ ሕዝብ የፍትህና የመብት ጥያቄ ለግል ትምህርት ቤቶች መምህራንና ሰራተኞች ጸረ ጭቆናና ጸረ ምዝበራ ትግል እጅግ ከፍተኛ አስተዋጽኦ አድርጓል። ያን ጊዜ በትውስታው ሲዳስሰው በሕዝቡ ትግል እየተፍረከረከ የሄደው የገዢ መደብ ጎራ በ1966 ዓ.ም ለየለትና የካቲት 28 ቀን 1966 ዓ.ም ኢሰአማ ጠቅላላ የሥራ ማቆም አድማ ጠራ። በከፍተኛ አሰሪዎች ምዝበራና ጭቆና ውስጥ የነበረው መምህራንና ሰራተኞች የዚያ ታላቅ ሕዝባዊ ተጋድሎ አካል እንሆን ዘንድ ከማኅበሩ አመራር አባላት ጋር እየተዘዋወርን የሥራ ማቆም አድማ እንዲደረግ ስንቀሰቅስ በአንድ የግል ትምህርት ቤት ባለቤትና አጋር ዘመዶቹ ጠቋሚነት በፖሊስ ተይዤ እስር ቤት ገባሁ። ከ4 ቀን በኋላ በኢሰአማ ጠቅላላ ጉባኤ ውሳኔ መሰረት መንግስት በተለያዩ ቦታዎች የታሰሩ የሰራተኛ ማህበራት መሪዎችን ያላንዳች ቅድመ ሁኔታ እንዲፈታ ተጠይቆ ሳይወድ በግድ በመስማማቱ ተፈታ። ያቺ የእስራት ቅምሻና የተካሄደው ሰራተኞች ትግል የኔንም የትግል መንፈስ አጠናክሮ ወኔን ይበልጥ አሰላው። በንባብም ረገድ ወደ ማርክሳዊ ርዕዮት ጎራ ይበልጥ አዘነበልኩ። በእጅጉ ተስማማኝ። የኢህአፓና የሰራተኛው ክንፍ የኢለአማ የኢትዮጵያ ላብ አደሮች ማህበር አባል የሆንኩት በነዛ ዓመታት ነበር። የኋላ ኋላ ከደርግ ጋር በተፈጠረ የፖለቲካ መስመር አቅጣጫ ልዩነት የተነሳ እንደ ሌሎቹ የኢህአፓ አባላት ከሰራተኛ ማህበር ቢሮ ተይዤ በ1969 እስከ 1971 ዓ.ም ድረስ በህሊናም በአካልም ከፍ ያለ የሰቆቃ ጊዜያት አሳልፌያለሁ ይላል ደራሲ ኃይለ መለኮት በምሬት። አባቱ ቢጠፋ በኃላፊነት ሊጠየቁ የታለ ሲባሉ አድራሻውን ሊያሳውቁ ደርግ ጽሕፈት ቤት ድረስ ቀርበው በመፈረማቸው ከእስር ተፈታ። ቀድሞ 8 ዓመት ወደ ተስተማረበት ትምህርት ቤት ሄዶ ከእስር ቤት የተለቀቀበትን ማስረጃ አሳይቶ ወደ ስራው እንዲመለሱ ጥያቄ አቀረበ። አይቻልም ብለው ዳግመኛም እንዳይመለስ አስጠንቅቀው አባረሩት። በቤተሰቦቹ የእህል ወፍጮ ቤት አስፈጪ ሆኖ ሲሰራ ቆየና ወደ ሁለተኛዋ አክስቱ የብረት አልጋ መስሪያ ገራዥ ገብቶ ዓመት ያህል ከሰራ በኋላ የወቅቱ የፖለቲካ ሁኔታ እጅግ ስላሰጋው ከአካባቢው ገለል ለማለት ወደ ማጀቴ ሄዶ ከአያቱና ከአክስቱ ጋር 4 ዓመት ያህል ኖረ። ውድ ተመልካቾቻችን፣ የአንጋፋው ደራሲ ኃይለ መለኮት መዋዕል የሕይወት ታሪክና ስራዎቹ ክፍል 1 እዚህ ጋር ተጠናቋል። በቀጣይ በክፍል 2 እስክንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
መጠሪያ ተገኘ የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወት ዘርቶ መጠሪያ።